ስለ ሐጅ ሳናውቅ ዝም ብለን ወደ ሐጅ ጉዞ መጀመር። አንዳንዱማ እኮ የሐጅን ስራ ወደ ሆነ አገር የሚሄድ ሰው አይነት ያህል እንኳን ዝግጅት አያደርግም። ወደ ሐጅ ሲነሳ በቃ መሄድ ተፈለክ እድሉ አለ ሲሉት ሄዶ ዝም ብሎ ተመዝግቦ ትኬት ቆርጦ የሚሄድ ሰው አለ። لا لا፣ በጣም ስህተት ነው ይሄ። ሑጃጆች በጠቅላላ ልታውቁት የሚገባችሁ ነገር ወደ ሐጅ ስትመጡ፣ ወደ ዑምራ ስትመጡ አሕካሙን አውቃችሁ ነው መምጣት ያለባችሁ። ምን ልታደርጉ ነው የምትመጡት? እቤታችሁ ሁናችሁ የሐጅን አሰራር ስዕሉን መሳል አለባችሁ በጭንቅላታችሁ። ቢያንስ መሰረታዊ ነገሮችን ኢሕራም ታደርጋለህ። ኢሕራም ምንድን ነው? እሱን ማወቅ መቻል አለብህ። ከዚያስ ጠዋፍ ታደርጋለህ። ጠዋፍ ማለት ምን ማለት ነው? ይህን ማወቅ አለብህ። ቁጭ ብለህ ተማራ። ሳዒ በይነ ሶፋ ወልመርዋ ትሄዳለህ። እሱንም ማድረግ ማወቅ አለብህ። ከዚያስ ጸጉርህን ትላጫለህ ወይ ታሳጥራለህ። ይህም ምንድን ነው? ባላደርጋቸውስ ምንድን ነው የሚገባኝ? ምንድን ነው የሚያጎልብኝ? እነዚህን ሳታውቅ ልትመጣ አይገባህም። فاعلم أنه لا إله إلا الله። ከ لا إله إلا الله በፊት እኮ ነው እውቀት የተቀደመው يا جماعة። ስለዚህ ወደ ሐጅ ስንመጣ፣ ወደ ዑምራ ስንመጣ ሳናውቅ መተን ራሳችንን ማጋለጥ አለብን። አንዳንዱ ሂጄ እጠይቃለሁ። ምኑን ነው የምትጠይቀው? حتى ብትጠይቀውስ ትረሳው የለ እንዴ? ግርግር ሲመጣ ኤርፖርት ላይ ሲያወዲያ ከዚያ ወዲህ ሲያዋክቡ እልምልም ነው የሚልህ። ከዚያ ሲደክምህ ፀሐዩ ውሃ ጥሙ ምናምኑ ሲልህ እልምልም ነው የሚለው። ና እንጠውፍ ሲሉ ምንም የምታውቀው ነገር የለም። ስለዚህ እውቀት የግድ ይላል።